ከተዋወቃት ጓደኛው ጋር፣ ገና ከተዋወቃት ጓደኛው ጋር፣ ካስኑ በፊት ነው እና ከተዋወቃት ጓደኛው ጋር ልክ በቃ ሁኔታው ምናምን ስለገረማት ልጅቷ፣ እሱ ሚላትና እንትን ሚላት ነገር ስለገረማት ብቻ፣ ቆይ አንተ ለምንድን ነው በተሳሳምን ቁጥር ጆሮዬን ያዥኝ፣ ጆሮዬ ያዥኝ፣ ጆሮዬ ያዥኝ እያልክ የምታስቸግረኝ አለች። በቃ በተሳሳሙ ቁጥር በሁለት እጅሽ ጆሮ ያዥ ይላል። ጆሮዬን ያዥ ያዥ ያለ ያስቸግራታል። እና ግራ ገብቷ ስጠይቃት ምን እንዳለ ታውቂያለሽ? ይኸውልሽ ከዚህ በፊት በእንደዚህ አይነት ሁኔታ ላይ እያለው ነው በሳ በስትንስ ሳይቀር ኪሴ ባዶ አስቀርታ ይሸኙኛል እና
ኪስ ውስጥ ገብታ
እሱ ለመጠንቀቅ ምን ይላል? ሁለተኛው ዙር ላይ ጆሮ ያዥ ይላል። ለራሱ መፍትሄ ያበጃል፣ ይማራል ከጥፋቱ። እና ፈጠረው እኔ ጽፌ ያለው teacher ያለ ጎበዝ ጎበዝ፣ እስቲ አንብብ ስለው ለተፈጠረው አየር መዛባት በጣም ጥሩ ነው ዛፎች መትከላት። መምህሩ ተበሳጭቶ ሂድ ውጣ፣ ወላጅ አምጣ፣ ወላጅ አምጣ፣ ሂድ ውጣ አለው። እሺ ብሎ ወጣ። ያው ትምህርት ቤቱ ቅርብ ነው እነሱ አካባቢ እና ወዲያው በ10 ደቂቃ ውስጥ ምናምን ተመልሶ መጣና teacher መጥተዋል አለ። መጥተዋል፣ ግቡ በላቸው ሲለው ግቡ በላቸው ምናምን ሲል ትልቅ ናቸው። እንዴ አዛውንት አያቱን ነው እንደ ይዞ የመጣ ብሎ መምህሩ ከ class ወጥቶ ሲያይ ወራጅ ነው ይዞ መጣ። የቤት ወራጅ ቆርጦ environment የተማረ ወላጅ ሲባል ወራጅ ይዞ ትምህርት ቤት ነገር ስራው በቃ መምህር አንዴ እንደውም ምንድን ነው ያለው፣ አባዬ ርዕሰ መምህራችን የኛ እንትን ሌላ ወንድም አለህ እንዴ ብላ ጠየቀችኝ። እና ምን አልካት? አረ የለኝም እኔ ብቻ ነኝ ብዬ አልኳት። እና እሷስ ምን አለች? ኡፍ ኡፍ እግዚአብሔር ይመስገን ብላ አመስግና ዝም አለች። ሌላ እንዳንተ አይነት እንዳይፈጠር ለማለት ትምህርት ቤት እንዳይገባ እና አዎ እንዳይደገም።
ይሄ ትውልድ እንዳይደገም።
እና ትምህርት ቤት አርፍዶ አንዴ አውርተናል። ትምህርት ቤት አርፍዶ ከፍ ሄደ። ርዕሰ መምህሩ ተናዶ እጁን አዘረጋውና እጁን በማስመሪያ ይምታው። ለምን አረፈድ እና ሲለው አንድ ሰውዬ 100 ብር ጠፍቶበት ነው። አሃ ታዲያ ሰውየው 100 ብር ለጠፋበት አንተ ምን አገባህ? አንተ እያፈላለክ ነው ወይስ ለምንድን ነው ያረፈድክ? ሲል ብሩን ረግጬ ቆሜ ነበር አለ። ሰውየው ከቦታው እስኪሄድ ረግጦ ቆሟል፣ ቦዝ አድርጓል። እና
እኔ እኮ ባይናገርስ?
ዝም ማለት ይችላል።